በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ታኅሳስ 4። እንኳንም ለቅዱስ እንድርያስ ሐዋርያ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። ቅዱስ እንድርያስ ሐዋርያ። ቅዱሱ ሐዋርያ ተወልዶ ያደገው በቤተ ሳይዳ አካባቢ ሲሆን የሊቀ ሐዋርያት ቅዱስ ጴጥሮስ ትንሽ ወንድም ነው። አባቱም ዮና ይባላል። ገና ከልጅነቱ ጀምሮ ዓሣ ማጥመድን ከትልቅ ወንድሙ ተምሯል። ዕድሜው ከፍ ባለ ጊዜ ኦሪትን ተምሮ የመጥምቁ ቅዱስ ዮሐንስ ደቀ መዝሙር ሆኗል። ከእርሱም እያገለገለ ለ6 ወራት ተምሯል። በወቅቱ ከወንጌላዊ ወልደ ዘብዴዎስ ዮሐንስ ጋር ቅርብ ባልንጀራም ነበር። ጌታችን ቸሩ መድኃኔ ዓለም ኢየሱስ ክርስቶስ በተጠመቀ ጊዜ ያን ድንቅ ምስጢረ ሥላሴ ከተመለከቱትም አንዱ ነው። ጌታ ከጾም ከገዳመ ቆሮንቶስ በተመለሰ ጊዜ እንድርያስ መንፈስ ቅዱስ አነሳስቶት ተከትሎታል። መጥምቁ ቅዱስ ዮሐንስ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ማለቱን ሰምቶ ቅዱስ እንድርያስ ጌታን ተከተለ። በዚህም የመጀመሪያው የክርስቶስ ደቀ መዝሙር ለመባል በቃ። የዮሐንስ ወንጌል ምዕራፍ 1 ቁጥር 47። ሊቁ ማር ገላውዴዎስ እመቤታችንን ሲያመሰግናት ለሐዋርያ እንድርያስ ቀዳማዊ ማርያም ሃይማኖቱ፣ ለመጀመሪያው ሐዋርያ ለእንድርያስ ሃይማኖቱ ማርያም አንቺ ነሽ ብሏል። መልክዓ ስዕል። ቅዱስ ሐዋርያ ስሉጥ ፈጣን አገልጋይ እንደነበርም ወንጌል ይነግረናል። የዮሐንስ ወንጌል ምዕራፍ 6 ቁጥር 9፣ የዮሐንስ ወንጌል ምዕራፍ 12 ቁጥር 22። ለ3 ዓመታት ከ3 ወራት ከጌታ እግር ስር ተምሮ በበዓለ 50 መንፈስ ቅዱስን ተቀብሎ ምንም ሀገረ ስብከቱ ልዳ ብትሆን ብዙ አህጉረ ዓለምን ሰብኳል። ሐዋርያው ከጌታ ጋር በመርከብ ውስጥ ተነጋገረና ቅዱስ ማትያስን ሰውን ከሚበሉ ሰዎች እጅ አዳነ። ቅዱስ እንድርያስ 30 ቀናት የሚፈጅ የባህር ላይ ጉዞ ለማድረግ ከአርድእቱ ጋር ወደ ወደብ ቢሄድም መርከበኞች ሁሉ አናሳፍርም በማለታቸው የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ወጣት መርከበኛ መስሎ ሐዋርያውንና አርድእቱን የ30ውን ቀን መንገድ በሰዓታት ልዩነት እንዲጨርሱ አድርጓል። ቅዱስ እንድርያስም እንዲሁ ሰው መስሎት ለጌታችን ስለ ጌታችን ሰብኮለታል፣ መርቆታልም። መርከበኛው ጌታችን መሆኑን ሲያውቅም ደንግጦ አልቅሷል። ሶበ አእመረ ኪያሁ ወጠየቀ አምሳሎ ዘተናገርኩ በድፍረት ምስሌከ ኩሉ ስረይ ሊተ ጌጋየ ወኀድግ ይቤሎ እንዲል ማረኝ ብሎታል። ጌታችንም አይዞህ እኔ ካንተ ጋር ነኝ ብሎታል። እንድርያስ ማለት ተባዕ ደፋር፣ ብርቱ ማለት ነው። ድፍረት ስጋዊ፣ ድፍረት መንፈሳዊ አለና ድፍረት ስጋዊ በራስ ተመክቶ ሌሎችን ማጥቃት፣ ለጥቃትም ምላሽ መስጠት ነው። ድፍረት መንፈሳዊ ስለ ክርስቶስ ስለ ቀናችው ሃይማኖት ሲሉ በራስ ላይ መጨከን፣ ራስን አሳልፎ መስጠት፣ መከራንም አለመሰቀቅ ነው። ይህንንም አበው ጥብዓት ይሉታል። ቅዱስ እንድርያስም ለጊዜው በቤተ እስራኤል መካከል ደፋር የነበረ ሲሆን ለፍጻሜው ግን እስከ ሞት ደርሶ ስመ ክርስቶስን በድፍረት ገልጧልና ተባዕ ደፋር ይለዋል። ዘኢያፍርሃከ ምንተ መልአከ ዐመፃ ጽኑዕ አንተኑ እንድርያስ ተባዕ እንዲል መልክዓ ዐቢየ እግዚእ። የቅዱስ እንድርያስ ሀገረ ስብከቱ ልዳ ልድያ ናት። ይህችን ሀገር አስቀድሞ ሊቀ ሐዋርያቱ ትልቅ ወንድሙ ቅዱስ ጴጥሮስ አስተምሮባታል።
ቅዱስ ጴጥሮስ ወደ ሮም ሲዘልቅ ቅዱስ እንድርያስ ከደቀ መዛሙርቱ ጋር ገብቶ ብዙ ደክሞባታል። በቀደመው ዘመን ልዳ እንደ ዛሬው ትንሽ ሀገር አልነበረችም። ቅዱስ ሐዋርያ ወደ ቦታው ገብቶ ስመ ክርስቶስን ሰብኮ ብዙዎችን ቢያሳምንም የጣዖቱ ካህናት ግን ተበሳጩ። በእርግጥ እነርሱ የሚያጥኗቸው ድንጋዮች አማልክት እንዳልሆኑ ጠንቅቀው በእርግጥም እነርሱ የሚያጥኗቸው ድንጋዮች አማልክት እንዳልሆኑ ጠንቅቀው ያውቃሉ። ነገር ግን ከብረው ገነው ባለጠጎችም ሆነው የሚኖርበት ሐሰት እንዲገለጥ አይፈልጉምና እውነትን ከመቀበል ሐዋርያቱን ማሳደዱን ይመርጡ ነበር። አሁንም የልዳ ከተማ ሕዝብ ማመናቸውን ሲሰሙ በቁጣ ሰራዊት ሰብስበው ጦርና ጋሻን አስታጥቀው ሐዋርያውን ያጠፉ ዘንድ እየተመሙ መጡ። ቅዱስ እንድርያስ ይህንን ሲያውቅ ከደቀ መዛሙርቱ መካከል ጥዑመ ቃል የሚባል ቅዱስ ፊልሞናን ኅዳር 27 ቀን ያከበርነውን ማለት ነው ጠርቶ የቅዱስ ዳዊትን መዝሙር ገልጦ ምዕራፍ 113 ቁጥር 12 ላይ ሰጠውና ጮክ ብለህ አንብብ አለው። ቅዱስ ፊልሞናም በቅዱስ መንፈሱ ተቃኝቶ ያነብ ጀመር። አማልክቲሆሙ ለአሕዛብ ዘወርቅ ወዘብሩር ዓይን ቦሙ ወኢይሬእዩ፣ እዝን ቦሙ ወኢይሰምዑ፣ አንፍ ቦሙ ወኢያጼንዉ። የአሕዛብ አማልክት ከወርቅና ከብር የተሰሩ ናቸው። ዓይን አላቸው ግን አያዩም፣ ጆሮ አላቸው ግን አይሰሙም፣ አፍንጫ አላቸው ግን አያሸቱም አለ። በፍጻሜውም ከማሁ ለይኩኑ ኩሎሙ እለ ገብርዎሙ፣ የሚሰሯቸው ሁሉ እንደነርሱ ይሁኑ ብሎ ጸጥ አለ። ይህንን የሰሙት ካህናተ ጣዖታትና ሰራዊታቸው የልባቸው መታጠቂያ ተፈታ። በደቂቃዎችም የመንፈስ ቅዱስ ምርኮኛ ሆነው በቅዱስ እንድርያስ ፊት ሰገዱ። እርሱም አጥምቆ ወደ ምዕመናን ማህበር ቀላቀላቸው። አንድ ጊዜ ደግሞ ከልዳ አውራጃዎች በአንዱ እንዲህ ሆነ። በጨዋታ ላይ ሳሉ የክርስቲያኑ ልጅ የአሕዛቡን ቢገፈትረው ወድቆ ሞተ። የሟቹ አባትም የገዳዩን አባት ዮሐንስን ቀሲስ ነው፣ ልጅህን በፈንታው እገድለዋለሁ አለው። ቀሲስ ዮሐንስ ግን ለመምህሬ ለእንድርያስ እስክነግረው ድረስ ታገሰኝ ብሎ ሄዶ ለሐዋርያው ነገረው። በወቅቱ ቅዱስ እንድርያስ ወንጌል አገልግሎት ላይ ስለነበር ቅዱስ ፊልሞናን ላከው። ፊልሞና ወደ አካባቢው ሲደርስ ሁከት ተነስቶ አገረ ገዢው ሕዝቡን ይደበድብ ነበርና ቀርቦ ገሰጸው። የተሾምከው ሕዝቡን ልታስደበድብና ልታስተዳድርና ልትጠብቅ ነው እንጂ ልታሰቃይ አይደለም ስላለው አገረ ገዢው ቅዱስን አሰቀለው። ተሰቅሎም ሳለ ይገርፉት ነበርና አለቀሰ። ምክንያቱም ቅዱስ ፊልሞና ሕፃን ነበርና። በዚህ ጊዜ ሕዝቡ ሲያለቅሱለት ቁራ ወፍና እርግብ ቀርበው አጽናኑት። ከእነርሱም መርጦ እርግብን ወደ ቅዱስ እንድርያስ ላካት። እርግብ በሰው ልሳን ስትናገር የሰማት አገረ ገዢው ተገርሞ ቅዱስን ከተሰቀለበት አወረደው። ሰይጣን ግን በብስጭት በመኮንኑ ሚስት አድሮ ልጁን አስገደለበት። በሐዘን ላይ ሳሉም ቅዱስ እንድርያስ ደረሰ። በመኮንኑ ሚስት ያደረውን ሰይጣንን ወደ ጥልቁ አስጥሞ የሞተውን አስነሳው። መጀመሪያ የሞተውን ሕፃን ደግሞ ፊልሞና አስነሳው።
በእነዚህ ተአምራትም መኮንኑ ሕዝቡና ሰራዊቱ በክርስቶስ አምነው ተጠመቁ። ቅዱስ እንድርያስ በዕድሜው የመጨረሻ ዘመናት ከልድያ ወጥቶ በብዙ አህጉራት አስተማረ። ስሟ ባልተጠቀሰ አንዲት ሀገር ውስጥ ግን በእሳት ሊያቃጥሉት ሲሉ እሳት ከሰማይ ወርዳ በላቻቸው። ድጋሚ ሌሎች ይዘው አሰሩት፣ ደበደቡት፣ አሰቃዩት። በሌሊትም ጌታ መጥቶ አጽናናው። ታኅሳስ 4 ቀን በሆነ ጊዜ ወደ ውጭ አውጥተው ወግረውና ሰቅለው ገድለውታል። እኛም እንደ አባቶቻችን እዜምር ለከ ወእየብብ በሃሌሉያ አንቅሃኒ እምሃኬትየ እንድርያስ ሐዋርያ ከመ በንዴከ ነቅሃት እሙታን ልድያ እያልን ቅዱሱን እንጠራዋለን። አርኬ ዘታኅሳስ 4። አምላከ ቅዱስ እንድርያስ ከሞተ ልቦና አንቅቶ ለክብሩ ያድለን፣ ከበረከቱም ያድለን። አሜን። በእውነት ይሁን ይደረግልን። ታኅሳስ 4 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ እንድርያስ ሐዋርያ፣ አባ ጻእ፣ አባ ያዕቆብ፣ ቅድስት ታኦድራ። ወርሃዊ በዓላት፦ ቅዱስ ዮሐንስ ወንጌላዊ፣ ቅድስት ሶፊያ ሰማዕት፣ ቅዱስ ዮሐንስ ዘሐራቅሊ ሰማዕት። ሁለቱም ደቀ መዛሙርት ሲናገር ሰምቶ ጌታ ኢየሱስ ክርስቶስን ተከተሉት። ጌታ ኢየሱስም ዘወር ብሎ ሲከተሉትም አይቶ ምን ትፈልጋላችሁ አላቸው። እነርሱም ረቢ ወዴት ትኖራለህ አሉት። ትርጓሜውም መምህር ሆይ ማለት ነው። መጥታችሁ እዩ አላቸው። መጥተው የሚኖርበትን አዩ። በዚያም ቀን በእርሱ ዘንድ ዋሉ። 10 ሰዓት ያህል ነበረ። ከዮሐንስ ዘንድ ሰምተው ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበረ። የዮሐንስ ወንጌል ምዕራፍ 1 ከቁጥር 37 እስከ 41። ዛቅረብኩ ማህሌታ ዘክርያ ላፈ ምእለ ተጸምዱከ ዘልፈ ለላነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘ ጸሐፎ በክርታስ ወለዘ አጻሐፎ ዘይደርስ ለዘ አንብቦ ወለዘ ተርጎሞ በልሳን ሐዲስ ወለዘ ሰምዐ ቃሉ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ሁሉ እምባእስ ህቡረ ይማረነ ኢየሱስ ክርስቶስ፣ ህቡረ ይማረነ ኢየሱስ ክርስቶስ፣ ህቡረ ይማረነ ኢየሱስ ክርስቶስ። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰቡህ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። ወስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።